ቤተ ክርስቲያን አሉኝ ከምትላቸው ሊቃውንት አንዱ ናቸው።
በጥንታውያን እንዲሁም በታሪካውያን ገዳማትና አድባራት
ለረጅም ዘመናት በአስተዳዳሪነት አገልግለዋል።
አሁንም እያገለገሉ ይገኛሉ።
አይናማ የሆኑ የሕይወት መጽሐፍቶችን በመጻፍ
ለቤተ ክርስቲያን አበርክተዋል።
ከነዚህም መካከል ጥቂቶቹን ስንጠቅስ
መጽሐፈ ሰዓታት ከነ ምልክቱ፣
መጽሐፈ ግጻዌ ከነ ምልክቱ፣
መጽሐፈ መልክዓ ሕማማትን ያዘጋጁ ሲሆን
አሁን ደግሞ በተለየ ሁኔታ መጽሐፈ ቅዳሴውን
በማዘጋጀት ለምርቃት አቅርበዋል።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ።
ስሜ ሊቀ ሊቃውንት አባ ጥዑመ ልሳን ኪዳነ ማርያም እባላለሁ። የዚሁ የጥንታዊና የታሪካዊው የመንበረ መንግስት ቅዱስ ግቢ ቅዱስ ገብርኤል ገዳም አስተዳዳሪ ነኝ። እንግዲህ ይሄ አሁን ታትሞ ገበያ ሊውልና ለምርቃት የተዘጋጀው ስሙ መጽሐፈ መዝገበ ቅዳሴ ይባላል። ከአሁን በፊት ታትሞ ነበር። በ1994 ዓመተ ምህረት ነበር የታተመው። ያዘጋጀሁት እኔ ነኝ። ነገር ግን ካዘጋጀሁ በኋላ አቅም ስላነሰኝ አቅም ላለው ሰው ሰጥቼው ታትሞ እያገለገለ ነው የቆየው። በመጀመሪያም ላሳትመው የፈለግኩት ተማሪዎች በእጃቸው ሆነው እንደ ልባቸው እንዲጠቀሙ ነበርና የኔው ጥቅም አይደለም ያሰብኩት። ዋናው ተማሪዎች አግኝተው በየአብያተ ክርስቲያናቱ የሚገለገሉ ካህናት አግኝተውት በደንብ አድርገው እንዲገለገሉት ነበረ እንዲታተም ያሰብኩት። ስለዚህ እኔ ራሴ ማሳትመው ብቻ ሳይሆን ያሰብኩት የጠቅላይ ቤተ ክህነት ማተሚያ ቤቶች እንዲያሳትሙት ነበር የፈለግኩት። ነገር ግን ጠቅላይ ቤተ ክህነት አዘጋጅቼ ይዤ ስሄድ አይ እኛ ቤተክርስቲያናችን ራሷ ለቅማ ራሷ ታሳትማለች እንጂ የሰው መጽሐፍ አታሳትምም ስላሉኝ ተመልሼ የግል ማተሚያዎችን ፈለግኩ። የግል ማተሚያዎችን ስጠይቃቸው እኔ ከትምህርት ቤት ወይም ደግሞ ከጉባኤ ቤት እንደመጣሁ ነው፣ ምንም ሳንቲም የለኝም። በእጄ የነበረችው 500 ብር ብቻ ነበረች። መጽሐፉን ግን የሚጠይቁት ከ100 እና ከ200 ሺህ በላይ ነው የሚጠየቀው። እንደ ዛሬው እንዳይመስላችሁ። አሁን በዛን ሰዓት የነበረው 250 ሺህ በዛሬ 250 ሺህ ሳይሆን 250 ሚሊዮን ሳይሆን ወደ 6 እና 7 ሚሊዮን ይሆናል በአሁኑ ማለት ነው። ስለዚህ ይህንን አውጥቼ ለማሳተም ስለማልችል ሌሎች መጽሐፍት አሳትሜ ይህንን ለሌላ ሰው ሰጠሁት። ታትሞ በገበያ ውሎ አታሚው በጣም ተጠቃሚ ሆኗል። ተማሪዎችም ተጠቃሚ ሆነው እስካሁን ድረስ ቆይተዋል ማለት ነው። እንግዲህ አሁን ባለው ጉባኤያት በሙሉ ይህ መጽሐፍ ነው የሚጠቀሙት። ስሙ ሌላ ሰው ያሳትመው እንጂ እኔ ስለሆነ ያዘጋጀሁት በእኔ ስም ነው የሚጠራው። አዎ ጥዑመ ልሳን ቅዳሴ እየተባለ የሚጠራው። አሁን ገበያ ስትሄዱ ትንሣኤ ዘጉባኤ ነው ጥዑመ ልሳን ቅዳሴ ብለው የሚነግሯችሁ። ስለዚህ አብዛኛው ጉባኤ ላይ የሚውሉት የኔ መጽሐፍቶች ናቸው። እነዛ ምን በጉባኤ እስካሁን ድረስ አልዋሉም። ማለት ጉባኤ ማለት በደብረ አባይ ሁለት ጉባኤያት አሉ። የእንታ ወላሸት፣ የእንታ ገብረ ኪዳን የሚባሉ ሁለት ጉባኤያት አሉ። እኔ የተማርኩት የእንታ ወላሸት ነው። ነገር ግን መጽሐፌ ግን ሁለቱም ይጠቀሙበታል። እስራኤል ኩላ የሚባል ጉባኤ አለ። እሱም የኔ መጽሐፍት ናቸው የሚጠቀሙት። የመጽሐፍት እየተጠቀሙበት ይገኛሉ። እስካሁን ድረስም ቤተክርስቲያኗም አብዛኛው እየተጠቀመችበት ያለው የኔ መጽሐፍ ነው። ውጭ ሀገርም በተለይ የውጭ ሀገር ሲኖዶስ ተብሎ ይጠራ የነበረው በዛን ዘመን የቤተ ክህነትን መጽሐፍ አይወስድም ነበር። የኔውን ቅዳሴ ነበር ፈልገው ይዘው የሚሄዱት። ስለዚህ እስካሁን ድረስ ባጭሩ በሰፊው እያገለገለ ነው የሚገኘው። ነገር ግን አንዳንድ ከትምህርት ቤት እንደመጣው ቀጥታ ነበር ያሳተምኩትና መጽሐፉ አንዳንድ ነጥብ ነበረው፣ አንዳንድ ግድፈት ነበረው። ግድፈቱን ማረም ግድ ስለሆነ አንዱ ለማረም፣ ሁለተኛ የደከምኩበት እኔ እስከሆንኩ ድረስ በእኔ ስም መሆን እንዳለበት ስለማምን ካሰብኩት ቆይቷል። ካሰብኩት ቆይቷል። በ2006 ዓመተ ምህረት ጀምሮ ያሰብኩት ነው። መልክምም የጀመርኩት በዛን ሰዓት ነው። ነገር ግን በመሀል ላይ ብዙ ስራዎች ነበሩኝ። አዎ፣ መቼም ለዚህ ሁለት ርዕስ አያስፈልገውም ብዬ ነው። ተግዳሮት ያጋጠመኝ ምንድን ነው? ያሰብኩት ከ2006 ዓመተ ምህረት ጀምሮ ነው። ነገር ግን ከአስተዳደሩ ጋር ሆኖ ይህንን ደግሞ ለማድረስ በጣም ከባድ ነው። ጀምረዋለሁ፣ ተዋለሁ፣ ጀምረዋለሁ፣ ተዋለሁ። እንዳጋጣሚ አሁን በ2014 ዓመተ ምህረት በነበረው በእኛ ላይ መጥቶ በነበረው ፈተና ላይ ማረፊያ ላይ ነበርኩ። ማረፊያ ነው ወይ ሱባኤ ብዬ እጠራዋለሁ። ሱባኤም ማረፊያም ተብሎ ነው የሚጠራው እና እዛ ላይ ያለው እንደገና ይህንን አሰብኩ፣ ጀመርኩ። ለ9 ወር ሙሉ ነበረ ከስራ ላይ ያልቆየንበት ዘመን ወራት። በነዛ ሰዓት ቀንም ሌሊትም ብዬ ነው ያዘጋጀሁት። አዘጋጅቼ አሁን ይኸው ታትሞ ለዚህ ደርሰዋል። በዚህ ውስጥ እንግዲህ አሁን ያ የነበረው ቅዳሴና ይሄ ቅዳሴ ልዩነት አላቸው። አንዳንድ ሰዎች ምናልባት እንዴ ከአሁን በፊት ወጥተው ብዙ ስንጠቀምበት ቆይተን የለ እንዴ፣ ምን አሁን ደግሞ ምርቃት ይላል እንደ አዲስ የሚሉ ሰዎች አሉ። ልክ ነው። በጥቅም ላይ ቆይቷል። ቅዳሴው ተመስግኗል። አሁንም ከሱ ብዙ የተለየ ነው ማለት አይቻልም። በምልክቱም በምኑ ይዘቱም ተመሳሳይ ነው። ነገር ግን ጥንቃቄዎች ብዙ አሉ። ያልነበር በዛ የጨመርናቸው ነገሮች አሉ። ያረምናቸው ብዙዎች አሉ። ስለዚህ ለእኔ ግን አዲስ ነው፣ የነበረ ሳይሆን አዲስ ነው። በአባ ጦመ ልሳን ስም ሲወጣ እና በአቶ ገብረስላሴ ስም ሲወጣ አንዱ ስሙ ይለያያል። ሁለተኛ ደግሞ ብዙ እርመታቸው መቼም አጠር አጠር አድርጌ ለመናገር በመጀመሪያ ቅዳሴ ከየት ተደረሰ፣ ወደ ኢትዮጵያስ እንዴት መጣ፣ ማን ተቀበለው የሚለው ከመጀመሪያው ጀምሮ እስከ መጨረሻ ድረስ እስካሁን ድረስ ያለው ታሪኩን አስቀምጫለሁ። ግዕዝና ዕዝል የሚቀደስባቸው ወቅቶች በዳበሳ ነበረ። አሁን ግን ለይቼ በደንብ አድርጌ አስቀምጨዋለሁ። አጠር አጠር አድርጌ ለመናገር ማለት ነው። ቅዳሴ የሚቀደስበት ጊዜ ሰዓት ማለት ነው። ለምሳሌ እሁድ በስንት ሰዓት ተገብቶ በስንት ሰዓት ነው የሚወጣው? ቅዳሜስ፣ ዓርብስ እንደዚህ ተብሎ እነዚህ ዓመት ውስጥ የሚቀደሱ ቅዳሴያት ጊዜያቸውን በደንብ አድርጌ አስቀምጫለሁ ማለት ነው። ስለዚህ ይህንን ሁሉ አሁን ለምዕመናን ይጠቅማል ማለት ነው። የ42 ቡራኪያት፣ 21 የአፍአና 21 የውስጥ ተብለው የሚጠሩ ቡራኪያት አሉ። እነዚህም በደንብ አድርጌ አስቀምጫቸዋለሁ። አንብረ እድ የሚባሉም አሉ። እነዚህ አንብረ እድ የሚባሉ እነማን እነማን በማን ላይ ነው? በቃለ እግዚአብሔሩ ላይ ስንደርስ ነው የምናስቀምጠውና እዚያ ላይ በደንብ አድርጌ አስቀምጨዋለሁ። ይህ ሁላ መግቢያው ላይ ነው የሚገኘው። እንደገና ከአሁን በፊት የነበረው ቅዳሴ ፍሬሙ፣ ስለ ፍሬሙ ጉዳይ እኔ ብዙ ሀሳብ አልነበረኝም። አንድ የኮምፒውተር አሁንም ብዙ እውቀት አለኝ ማለት አይደለም፣ ትንሽ ፍንጭ አለኝ አሁን። ያን ጊዜ ግን ምንም፣ እንዲያውም በዘመኑ ኮምፒውተር ብዙ አልነበረም። አልፎ አልፎ ነው ገንዘብ ተከፍሎ ነበር የሚጻፈው። ስለዚህ ስለ ፍሬሙ ጉዳይ ብዙ አናወራም። እነሱ ጸሐፊዎች ሴቶች ናቸው አብዛኞቹ የነበሩ። እነሱ የፈለጉትን ይጽፉ ነበር፣ ማነው ያደርጋሉ። በተመሳሳይ ናቸው። አንድ ትመጣ እንደገና አረፍ ብሎ የምትመጣው እሷ ተመሳሳይ የሆኑ ነበሩ። አሁን ግን አንድ ቦታ ላይ የተቀመጠው ወደ 40 የሚሆኑ ፍሬሞች አሉት በዚህ ቅዳሴ ውስጥ። ከነዚህ ውስጥ ተመሳሳይ ፈጽሞ አልተቀመጡም፣ የተለያዩ ናቸው። እንደገና ደግሞ የድሮ የነበሩት በሁለት ቀለም ነበር፣ በቀይና በጥቁር ብቻ ፍሬሙ የተቀመጠው ማለት ነው። አሁን ግን በሁለት ቀለም የተቀመጡም አሉ። አብዛኞቹ ደግሞ በ color ናቸው፣ ብዙ ቀለማት ያላቸው ናቸው። በእያንዳንዱ ቅዳሴ መጀመሪያ ሲጀምሩ አኮተ ቁርባን ዘእገሌ ብሎ ይጀምራል እንጂ የት ላይ እንደደረሰው፣ በምን ዘመን እንደደረሰው፣ ስንተኛው ድርሰቱ ነው እንደዚህ ብሎ አይናገርም ነበር። አሁን ግን አጠር ባለመልኩ በአንዲት ገጽ የአንዷን ቅዳሴ ታሪክ አስቀምጠናል ማለት ነው። ሌላው የደራሲው ፎቶግራፍ ወይ ደግሞ ስዕሉ ተቀምጧል። ድሮ አልነበረም። የእመቤታችን የጌታችን ብቻ ስዕል ነው እንጂ አንድ ደራሲያኑ የውጭ ሀገር ስለሆኑ ያው እስካሁን ድረስ ያለው ታሪኩ የውጭ ሀገር ሰዎች እንደሆነ ነው። ልክ ነው። አንዳንድ ሊቃውንት ኢትዮጵያዊ ናቸው የደረሱት ይላሉ። ግን በጽሁፍ የምናገኘው ግን የውጭ ደራሲያን ናቸው። እነሱም እነ አትናቴዎስ፣ እነ ባስልዮስ፣ እነ ያዕቆብ ዘስሩግ የሚባሉ ወዘተ፣ እነ ቄርሎስ፣ እነ ያዕቆብ ዘስሩግ፣ እነ ኤጲፋንዮስ፣ እነ ጎርጎርዮስ ካልዕ የመሳሰሉ ናቸው። እነዚህ በሙሉ የውጭ ሀገር ናቸው። የግብፅ፣ የአንጾኪያ የመሳሰሉ ናቸው፣ የሮም ናቸው። ስለዚህ እነዚህ ታሪክ ባጭሩ አስቀምጫለሁ። አሁን ደግሞ ፎቶግራፋቸው ኢትዮጵያውያን ስላልሆኑ በኢትዮጵያ ስዕላቸው ብዙ አይገኝም። በኢንተርኔት ስበን ነው ያገኘነው። አሁን እንደዚህ በአንድ ገጽ ደግሞ ስዕላቸውን አስቀምጠናል ማለት ነው። በእያንዳንዱ ቅዳሴ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ቅርብ ጊዜ ሊቃውንት ቅዳሴውን መርምረውት ነበር። መርምረው አንዳንድ በዘልማድ የሚካሄዱትን አርመዋል። እነዚህ የታረሙትን ያው ከቤተክርስቲያኗ ጋር ለመሄድ፣ ከቅዱስ ሲኖዶስ ጋር ላለመለየት፣ ተመሳስሎ እንዲሄድ በማለት ሊቃውንት ያረሙትን በሙሉ አስቀምጫለሁ ማለት ነው። በደብረ አባይ ያሉት አሁን ያሉት የምስክር መምህር መልአከ ስብሐት አባ ኃይለ ሥላሴ ይባላሉ። እሳቸው ያዩዋቸው ደግሞ አንዳንድ ነገሮች እንዲስተካከሉ ያሉኝንም እነሱንም አስገብቻለሁ ማለት ነው። መልክዓ ቁርባን የሚባል አለ። ወደ ቁርባን አካባቢ በምንደርስበት ጊዜ መልክዓ ቁርባን የሚባል አለ። ይህ መልክዓ ቁርባን ከአሁን በፊት ቅዳሴ ውስጥ ተጽፎ አያውቅም። የሚባለው ግን ቅዳሴ ውስጥ ነው የሚባለው ቅዳሴ ውስጥ ነው። ነገር ግን በቅዳሴ ውስጥ ተጽፎ አያውቅም። ሁለት ቦታ የሚባለው አንዱ ከቁርባን በፊት ይባላል። ሁለተኛው ደግሞ ከቁርባን በኋላ። እነዚሁ ከቁርባን በፊት ያለው 10 መልክዕ ናቸው። ከቁርባን በኋላ ያሉት ደግሞ 10 ናቸው። እነዚህም በቦታቸው ጽፌ አመልክቼ በግዕዝም በዕዝልም አስቀምጫቸዋለሁ ማለት ነው። በማንም ቅዳሴ የለም፣ በብራናም የለም፣ በቤተ ክህነትም የለም። አሁን በማንም ቅዳሴ ጻፍኩ በሚለው በአስመራ በሚጻፈው ቅዳሴም የለም። አሁን ግን በቅዳሴ ውስጥ የሚባል ከሆነ በቅዳሴ ውስጥ መቀመጥ አለበት በማለት አስቀምጫለሁ። ድሮ ያመለከትኩት ያኛው ቅዳሴ በብዕር ነበር ምልክቱ። ምልክት የሚባለው አለ። እነሱ የጻፈው ያመለከትኳቸው በብዕር ነበረ። የአሁኑ ግን በኮምፒውተር ነው፣ በሶፍትዌር ተጠቅመን በዛ ላይ የሰራ ነው። በመሀል ላይ በ3፣ በ4፣ በ5 እስከ 6 ምልክት ያለው መጽሐፍ አለ። ይህንን ምልክቱ መስመር ጠብቀን አስቀምጫቸዋለሁ ማለት ነው። ንባቡ ከአሁን በፊት የነበረው የቤተ ክህነትም አሉ መጽሐፍቶች የታተሙት በሙሉ ንባባቸውና ትእዛዙ አንድ ተመሳሳይ ነው። አሁን ግን ይለያያሉ። የአሁኑ ንባቡ የድሮ የተጻፈው 14ኛ font ነበር፣ 14 font ነበር። አሁን ግን 16 font ነው ዋና ንባቡ ማለት ነው። ትእዛዞቹ ግን 12 ናቸው። ለምን አብረው እንዳይነበቡ እነዛ በምስጢር በልብ የሚነበው እንጂ በቃል የሚነበው አይደለም፣ በሰው ፊት ማለት ነው። ለምሳሌ አንዳንድ ሰው ሲያነብ ተመሳሳይ ከሆነ ባርክ ዘንተ ህብስተ ቡራኬ ላዕለ ህብስት የሚል አለ እዚህ በአማርኛ ላይ። ባርክ ዘንተ ህብስተ፣ ያው ሊቃውንቱም ስለሚሰሙት ብያለሁ። ይህንን ህብስት ባርከው ይልና ቡራኬ ሶስት ጊዜ ይላል። ባርከው የሚለው ሶስት ጊዜ ባርክ የሚለው አይነበብም፣ በልብ ነው። ስለዚህ ሶስት ጊዜ ባርከው የሚለው በደቃቃ በ12 font አድርገን ያስቀመጥኩት ማለት ነው። ከዚህ ለንባቡ የተመቸ የማያሳስት ሆነን የተቀመጠው ማለት ነው። ከአሁን በፊት ያመለከትኩት መጽሐፍ ምን ነበረ? ጽሑፉ ለብቻው ተጻፈ አይደለ? ተጽፎ ወደ እኔ መጣ። እኔ ደግሞ በብዕር ስጽፈው ያ ቦታ ይጠበኛል ወይ ደግሞ ይሰፋብኛል። አሁን ግን እንደዛ አይደለም። ሁሉም አብረው ስለምንሰራቸው ያ ቢሰፋ ያኛው ቀረብ፣ ያ የጠበበ እንደሆነ ሰፋ አድርገን ስለምንሰራው አሁን በምልክቱም በንባቡም ልክ አድርጎ ነው የተጻፈው ማለት ነው። የምልክት ቦታው ለብቻው ነው፣ የንባቡ ሌላ ቦታ ለብቻው ነው። አንዳንድ ቦታ ይደባለቅና ዝንብ የሞተበት መስሎ ይገኛል፣ ምልክቱ እዚያ ውስጥ ስለሚገባ ማለት ነው። ስለዚህ አሁን ግን ተለይተው ብጥር ብሎ የሚታይ መጽሐፍ ነው ማለት ነው። ዋናው ትልቁ ይህንን የገለጽኩት ምንድን ነው? አሁን ምዕመናን እንዳይሳሳቱ፣ ካህናት እንዳይሳሳቱ ነው። አባ ጦመ ልሳን ቅዳሴ ከተባለ ቆይቶ የለ እንዴ፣ በስንት ዓመት ነው የሚያስመርቁት እንዳይሉ ማለት ነው። ልክ ነው፣ ቆይተዋል። አሁን ደግሞ በበለጠ ጎልቶ ደምቆ ነው የተሰራውና ለዚህ ነው ለማለት ነው። ስለዚህ የቅዳሴው ሁኔታ ባጭሩ ይህንን ይመስላል። አዎ፣ ይህ መጽሐፍ ለመጻፍ ያነሳሳኝ ያው ድሮ ብዙ ቀን ተጠይቄያለሁ። ይሄ በቤተ ክህነትም በEOTC በማኅበረ ቅዱሳን በቤተ ክህነትም በሁሉም ተጠይቄ መልሻለሁ። ይህን ብቻ ሳይሆን ሌሎችም ስላሉ እነሱን ያነሳሳኝ ቅድም ነካ አድርጌው ነበረ። ድሮ መጽሐፉ ከአስመራ ይገዛና ማኅበረ ሐዋርያት የሚባል መጽሐፍ ነበር። አሁን ይኖር አይኖር እኔ እንግዲህ አላውቅም። ዋና በኢትዮጵያ ታዋቂ ነበረ ዳዊቱ። ሌላ መጽሐፍቶችን በጣም የታወቁ ነው። ማኅበረ ሐዋርያት የሚባል ማህበር የሚያሳትመው መጽሐፍ ነበር። እሷ ግዕዝ ብቻ ናት። ግዕዟን እንገዛና በብዕር አድርገን እና እያመለከትን ነበር የምንማረው ማለት ነው። ሁሉም ግን መጽሐፍ የሚችል አይደለም። አንዳንድ የተወሰነ ነው ብዕር መጻፍ የሚችለው። አብዛኛው ማነው እስክሪብቶ መጻፍ አይችልም፣ አይደለም ፈጽሞ አይችልም። እና ያመለክትለት ካገኘ መጽሐፍ አሳትም ብርም ካለው ማለት ነው። በዛን ዘመን 50 ብር፣ 100 ብር ነበረ ለምልክት ብቻ የሚቆየው። መጽሐፉ የሚጨርሰው በ20 ብር፣ በ30 ብር ነው። ነገር ምልክቷን ለማመልከት በጣም አንድ ማንኛውም የሚያመለክትለት ይፈልጋል። ካጣ ዝም ብሎ ነው በድምፅ በቃል ብቻ ለመያዝ የሚከራከረው ማለት ነው። ስለዚህ መጽሐፉ ከታተመ ግን በትንሽ ገንዘብ ገዝቶ ይጠቀማል የሚል ሀሳብ በማሰብ በራሴ ተማሪዎች ነው ያየሁት። እኔ ብዙ መጽሐፍ አመልክቻለሁ። ወደ 30 ይሁን መጽሐፍ አመልክቻለሁ ለተማሪዎቼ ማለት ነው። ነገር ግን እኔ አመልክቼ ለዚሁ ህዝብ ሁሉ ማድረስ አልችልም። ያው እኔ ብቻ ለማመልከት ሌሎችም አሉ ነገር ነበሩ። ግን ከስንት አንዱ ነው፣ በመቶ ሁለት እንኳ አይገኙም ተማሪው ዝም። ስለዚህ ይህ ተማሪ እንዲህ ያለ መጽሐፍ ቢያገኝ ይጠቀማል በማለት ነው መጀመሪያ የተነሳው። እና መጀመሪያ ቅድም እንዳልኩት ቅዳሴው ከባድ ነው። መጀመሪያ አልዘልቀውም። ስለዚህ መጀመሪያ ሰዓታት ላመልክት ብዬ ሰዓታት ከነምልክቱ መጀመሪያ ተበድሬ ተበዳድሬ በዚህ አዲስ አበባ በትንሽ ገንዘብ መጀመሪያ ያሳተምኩት ስለ 2000 መጽሐፍ በ14,000 ነው ያሳተምኩት ሰዓታቱ ማለት ነው። ስለዚህ ከዚህ ቀጣዩ ቅዳሴ ነበር። ቅዳሴ ቅድም እንደተናገርኩት ያው ለሌላ ሰው ሰጠሁት ማለት ነው። አሁንም ጉልበት ያልቻለ እና በዚህ ነው የተነሳሁት ለማለት ነው። አዎ፣ የቅዳሴ አሁን ለህትመቱ ብዙ አላቆየም። 4 ወር ነው የቆየው ህትመት ላይ። ያው እኔ ግን ቅድም እንደተናገርኩት ቀደም ብዬ ነው የጀመርኩት። ነገር ግን አንድ 2 ዓመት ማለት ይቻላል እኔ የደከምኩበት። ያ ማለት በደንብ አድርጌ ብደክም 2 ዓመት የሚጨርሱ ብደክምበት ማለት ነው። ነገር ግን ቀደም ብዬ እያዘጋጀሁ ስለቆየሁኝ 3 ዓመት በቃ ቢሆን ነው 2 እና 3 ዓመት ይጨርሳል ብዬ አምናለሁ። ምልክቱ ብቻ 3 ወር አቆይቶኛል። ምልክቱ ብቻ ለማመልከት ማለት ነው። ህትመቱ ላይ የቆየው ግን 4 ወር። በመሀል ላይ ያጋጠመኝ አሁን ነው ያጋጠመኝ፣ የቅድሙ ያጋጠመኝ ነገር ያለውን ያው ሁለት ስራ በመያዜ ቶሎ ለመጨረስ አልቻልኩም። አሁን ግን ህትመት ከገባ በኋላ ያጋጠመኝ ይሄ ነው። አሁን ወደ 6 ሚሊዮን ነው የሚጨርሰው በአጠቃላይ ለ5000 መጽሐፍ። እኔ ከአሁን በፊት የነበሩ መጽሐፍቶች ወዲያው ታትመው ወዲያው በወሬ ተሰምቶ ከማተሚያ ቤት ነው ሄጄ ማከፍላቸው ማለት ነው። እባካችሁ ብዬ ለምኜም አላውቅም። አሁን ዘንድሮ ግን አሁን የወጣው ህዳር ነው ታኅሳስ ጀምሮ ነው ውሰድ ያሉ ሰዎች። ነገር ግን ግማሽ ከፍያለሁ። ሁልጊዜም ማተሚያ ቤት ስንገባ ግማሽ ክፍያ እንከፍላለን፣ ስንወጣ ደግሞ ሙሉን ከፍለን እንወጣለን። እኔ ግን ከአሁን በፊት የነበሩት የመጀመሪያውን ከፍዬ ሳላወጣው ገና ከፊት የፊት ከስር ከስሩ ወጥቼ ጨርሰዋል። አይደለም ብር አምጣ ብሎ ሊያስቸግር እነሱ፣ እኔ ብሬን ሰጥቼ እነሱ ቶሎ አይፈጽምልኝ ነበር። አሁን ግን እነሱ ጨርሰው እኔ ወደኋላ ቀረሁ። ለምን? የወጣ መጽሐፍ የሚገዛው ሰው አጣሁ። ባህር ዳሩም ጎንደርም እንደ መንገዱ እንዳያችሁት ነው። የገጠሩ ሰው እዚህ ብቻ ወደዚህ የሚመጣ ነጋዴ ብቻ ሳይሆን እዛም ወደ ከተማ ያለው ፍሰት ከገጠር በጣም የተቆጠበ ነው። እንደገና እጃቸውም አጥሯል። መጽሐፉን አውጥቶ ለመግዛትም ይከብዳቸዋል። ተማሪዎቹም እንደልባቸው እየተማሩ እንዳልሆነ ላይ ታውቃላችሁ። በዚህ ምክንያት የኔው መጽሐፍ ቁጭ አለ። ሰዎቹ መጽሐፍ መውሰድ ብራችን አምጣ እያሉ፣ ይሄ ከአሁን በፊት ያላጋጠመኝ ከባድ ተግዳሮት ነው። በዚህ ምክንያት አስመርቃለሁ እንጂ አልኩ እንጂ እግዚአብሔር የመረቀው መጽሐፍ ነው። ማንም መርቆት አይደለም። እግዚአብሔር ሁልጊዜ እንደመረቀው ነው። ስለተመረቀ ነው የኔ የተፈለገው። እግዚአብሔር የባረከው መጽሐፍ ነው። እግዚአብሔር እጄን ሁሉ የባረከልኝ እግዚአብሔር ለእኔ ብሎ የሰጠው ነው። ብዙ ጸሐፊዎች፣ ብዙ አዋቂዎች አልፈዋል ከኔ በፊት። እኔ ከእነሱ በልጬ አይደለም፣ ግን ለእኔ እግዚአብሔር ፈቅዶት ነው። ስለዚህ የተባረከ ነው የምለው። ምንም ችግር የለም። አሁንም ሊቃውንቱ፣ ሊቃነ ጳጳሳቱ፣ ፓትርያርክ ለምን አዳክማቸዋለሁ ብዬ ነው እንጂ ፓትርያርክ ቢኖር ደስ ይለኛል። አዎ፣ ህዝቡም ቢያይልኝ ደስ ይለኛል። ተጠቃሚ ህዝብ ነው። ስለዚህ የአሁን ተግዳሮት ነው እንጂ ከአሁን በፊት የነበረው ሰዓት ከማጣት በቀር ችግር አልነበረም። አዎ፣ መጽሐፉ ለሁሉ ይጠቅማል፣ የማይጠቀምበት የለም። ዋናው ቅዳሴ ማለት ሰው ሁሉ ስጋውና ደሙን የሚቀበልበት ነው። እንግዲህ ቅዳሴ ከሌለ ስጋውና ደሙን መባረክ፣ መቀደስ፣ መለወጥ አይቻልም። ህብስቱ ተለውጦ ወደ ስጋ መለኮት፣ ወይኑ ተለውጦ ወደ ደመ መለኮት የሚቀየረው በዚህ በቅዳሴ ጸሎት ነው። በዚህ ቅዳሴ ከሁሉም ማሰሪያው የሽፍልጥ ማሰሪያው ልጥ ይባላል። የጸሎቶች በሙሉ ማሰሪያ ቅዳሴ ነው። አዎ፣ ሁሉም በሊቃውንት አሁን ሁለት ጸሎት ማነው አገልግሎታቸው አለ። አሁን ቤተክርስቲያን ውስጥ ከጥንት ጀምሮ የቆዩ አንዱ ማሕሌት ነው ትልቁ የቅዱስ ያሬድ፣ ሁለተኛ ሰዓታት የሚባል አለ የቅዱስ አባ ጊዮርጊስ። እነዚህ በምስራቅና በምዕራብ ሆነው ይቆማሉ። ማሕሌቱ በምዕራብ በፀሐይ መግቢያ ማለት ነው። ሰዓታት ደግሞ በፀሐይ መውጫ። ምዕመናን ወንዶች በሰሜን፣ ሴቶች በስተደቡብ ሆነው ቀኙን ግራውን እያሟሟቁ እየጸለዩ እልልታ እየሰጡ እያዳመቁ ያድራሉ። መጨረሻ ላይ ቅዳሴው ላይ ስንደርስ ግን ሁሉም ቀኝም ግራም ያለው ለግል የሚጸልይም የለም። አዎ፣ ለግላቸው የሚጸልዩ ያድራሉ ሌሊት። አሁን በቅዳሴ ጊዜ ግን የግል ጸሎትም አይፈቀድም። ሁሉም የሚያዳምጠው ቅዳሴው ነው። አሁን ቅዳሴ እያንዳንዱ ብጥር ብሎ ይነበባል። ድሮ ድሮ በግዕዝ ነበር ነገሩ፣ ኢትዮጵያ በሙሉ ግዕዝ ያውቅ ነበር። አሁን ከግዕዝ እየራቅን እየራቅን ወደ የመንደራችን ስንገባ፣ አዎ፣ ግዕዙ ማን ባዕድ ሆኖ ቀረ። የኢትዮጵያ ቋንቋ በዓለም ውስጥ የታወቀ በዓለም ዩኒቨርሲቲ ውስጥ ገብቶ እየተሰጠ ያለ ትምህርት ነው። በእኛ ሀገር ግን እየተናቀ እየወረደ ሄደ። ስለዚህ አሁን ወደ አማርኛ ገብተናል። ወደ ኦሮሚያም በኦሮምኛ እየተረጎምላቸው፣ በትግራይ በትግርኛ እየተረጎመላቸው ነው። ጥሩ ነው። በቋንቋቸው ቢነበብላቸው ቢሰሙት ጥሩ ነው። እኔም እረዳቸዋለሁ ብዬ አስባለሁ ለወደፊቱ እንግዲህ እግዚአብሔር ካሳካ። ስለዚህ ይህ ቅዳሴ ለሁሉ ነው የሚጠቅመው ማለት ነው። ዋናው ግን በጉባኤ በአብነት ትምህርት ቤት ላሉት ተማሪዎች ነው። ምክንያቱም ደረቱ፣ ድፋቱ፣ ሂደቱ፣ ቁርጡ፣ ድርሱ፣ አንብሩ በደንብ ሮ ስለሚቀመጥ ማለት ነው። አዎ፣ ስለዚህ አብዛኛው ለተማሪ ይበልጣል። ቀጥሎ ለቀሳውስት፣ ቀሳውስት ደግሞ ካህናቱ እነሱ ወደ ቤተክርስቲያን ከመሄዳቸው በፊት ተመልክተው አይተው ነው የሚሄዱት። ምክንያቱም በሰው ፊት ስለሚቆሙ ቆመው ስለሆነ የሚሉት እዚያ ያዘው ልቀቁ መባል የለባቸው። በደንብ አድርጎ ሰተት አድርጎ መውጣት ስላለባቸው እግረ መንገዱን መልዕክት እያስተላለፍኩ ነው። አንዳንዶቻችን አንጠነቀቅም። በሰው ፊት በምንቆምበት ጊዜ ከምናፍር እቤታችን ሆነን በደንብ አድርገን አንብበነው ዜማውን ተመልክተነው ብንመጣ በጣም ጥሩ ነው። ስለዚህ እያንዳንዱ ካህን ብዙዎቹ በቤታቸው ቅዳሴ ያላቸው አይመስለኝም። ዋጋውን ስንጨምር ቀደም ብሎ የነበረው ተናግሬያለሁ፣ በጣም ውድ ነበር። አሁን ደግሞ በወረቀት መጽሐፍ ነው፣ ቀላል ነው። እሱን ገዝቶ በየቤቱ ማስቀመጥ እያንዳንዱ ካህን ዲያቆንም ምን ቄስ። ሁለተኛ ምዕመናኑ ቅድም እንዳልኩት በመቅደስ የሚቀደስበት የሚያዳምጥበት ነው። በእጅ ይዞ የሚያዳምጥ ይችላል፣ ማየት መከታተልም ይችላል። ትንሽ ከበድ ይል ይሆናል በእጅ። በቤቱ ሆነ ግን አንብቦ አይቶ መምጣት ይችላል። አሁን በምን ሰዓት መቀደስ እንዳለበት አንዱ ቅዳሴ እያንዳንዱ አስቀምጬበታለሁ። አዎ፣ በእመቤታችን ቀን የሚቀደሰው ምንድን ነው? በበዓለ ወልድ የሚቀደሰው ምንድን ነው? ከስሩ ከስሩ አስቀምጬባቸዋለሁ። የባስልዮስ ቅዳሴ እንበል፣ የባስልዮስ ቅዳሴ መቼ ነው የሚቀደሰው? ስሯ ላይ ተቀምጣለች። ስለዚህ ዛሬ ይህንን የሚቀደስ የሚሆን ብለው አንድ ምዕመናን አይተውት ይመጣሉ ማለት ነው። አንዱ። ሁለተኛው ምዕመናን ገዝተው አሁን የማስበው ሆን እንዲሁም በገጠር ላሉ አብያተ ክርስቲያናት ምንም መጽሐፍ የሌላቸው አሉ። ግራ የገባቸው መቀደሻ ያጡ የተቀዳደደ የድሮ የነበረው ብራና በውሃ በምናምን ከጥንቃቄ የተነሳ የተበላሸባቸው ብዙ አብያተ ክርስቲያናት ገዳማት አሉ። ለእነዚህ ገንዘብ ያላቸው ሰዎች ገዝተው ቢልኩላቸው በጣም በጣም ትልቅ ዋጋ የሚያስገኝ ነው። እንደገና ካህናትም በገጠር ያሏቸው ካህናት ቢልኩላቸው ጥሩ ነው። የአብነት ትምህርት ቤት ላላቸው ቦታዎችም እንደዚሁ ገዝተው ቢልኩላቸው ዋጋ ያለው ነው እና ስለዚህ ይህ መጽሐፍ ለእገሌ የሚባል የለም፣ ለሁሉ ነው የሚጠቅመው ማለት ነው። ይህ መጽሐፍ ቀደም ብዬ ተናገርኩ፣ መጀመሪያ ሁለተኛ ነበረ፣ አሁን ደግሞ አምስተኛ ሆኗል ማለት ነው። አዎ፣ ከአሁን በፊት መጽሐፈ ሰዓታት ከነምልክቱ፣ ሰዓታት ማለት ሌሊት የሚጸለየው ካህናት የሚጸልዩት ነው። እንግዲህ መጽሐፍቶች በሙሉ አራት ናቸው። አራቱም የዜማ መጽሐፍቶች ናቸው፣ የአብነት ትምህርት ነው። ስለዚህ እነዚህ ሰዓታት ሌሊት የሚቆመው ነው። ብዙም አሁን በአዲስ አበባ ሙሉ በሙሉ ገብቷል ማለት አይቻልም። በደንብ ሰዓታት ይባላል እንጂ ሰዓታት የደብረ አባይ ሰዓታት በደንብ አልገባም። አንድ ሰው እንዲያውም አንድ ሰዓታት ብሎ አመልክቶ ሽጦ ለመጀመሪያ ጊዜ ነው እኔ ምጽፍ ያለው ብሎ ተናግሯል። ሰዓታቱ ስለማያውቀው ማለት ነው። ግን አሁን እሱ የጻፈው ሰዓታት ሰዓታት ነው ማለት አይቻልም። ወፍ ዘራሽ ማለት ነው የሚቆጥረው። ወፍ ዘራሽ አይታችሁ ከሆነ ዝም ብሎ በየተራራው የሚበቅለው ቡናም ቢሶ ይበቅላል። ስለ ወፍ ዘራሽ ይባላል። እና ዝም ብሎ ለቃቅሞ ከየት ከየት አምጥቶ ጮሆ ከእገሌ መጣ የማይባል መቼም ሰዓታት ነው ማለት አይቻልም። አንዳንዶች ሰምተውም ይጮኻሉ ዝም ብሎ በጉባኤ ያልዋሉበት እና ይሄ በደንብ አድርጎ በአንድ ድምፅ ቢያገለግል እግዚአብሔር ይሰማል። አንተ እንዴት አደረገው፣ እንዲህ አድርጎ ሸንጠረው፣ እንዴት ከፍ አደረገው፣ እንዴት ሰበረው ከሚባል ሁሉም ተምሮ አንድ ድምፅ ቢጮህ በጣም እና ሰዓታቱ ከኔ በፊት ሰዓታት ምልክት አልተመለከተም። ለመጀመሪያ ጊዜ እኔ ያመለከትኩት። ስለዚህ ይህንን መጀመሪያ የተመለከተ ነው። ቀጥሎ ይህንን ነበር። ሶስተኛ መጽሐፈ ግጻዌ ነው።
መጽሐፈ ግጻዌ ታውቁት እንደሆነ እንዳላበዛ ነው እንጂ ቅዳሴ በሚቀደስበት ጊዜ ንባቦች የሚነበቡበት ንባቦች የሚናገር ማለት ነው። እሱ አንድ አድርጎታል ማለት ይቻላል። ድሮ ነበረ። አሁን ምን ነው የሰጠሁበት? እኔ ቁጥር ምዕራፍ ነው የሰጠሁት። እንደገና ምልክት ሰጠሁት። ምልክት አልነበረው። ዝም ብሎ ዳዊት አምጥቶ ዝም ብሎ እየሰባበሩ መጮህ ነበር። አሁን ግን ምልክት አለው። እንዳትሄድ ይላል ልጓም። ስለዚህ ያንን አስቀምጫለሁ። ሶስተኛ ስርዓተ ሕማማት ነው። ሕማማት የምንመራበት አሁን ሰሞኑ ከሰኞ ጀምሮ እስከ ዓርብ ድረስ የምንላቸውን በሙሉ የሚነበቡት ንባቦችም አሉ፣ የሚዜሙ ዜማዎችም አሉ። እነዚህ በሙሉ ሰርቻለሁ ማለት ነው። አሁን እንደገና መልሼ አምስተኛ አድርጌ ያመጣሁት ቅዳሴው ማለት ነው። አዎ፣ ለወደፊቱ የማስበው እግዚአብሔር ከፈቀደ እልቅናው ቢበቃኝ ወደ ምስጢር መጽሐፍ፣ ወደ ምስጢራዊ ዝኾኑ መጽሐፍቶች እንድገባ ነው የምፈልገው። ጽሁፉ እግዚአብሔር ለእኔ ሰጥቶኛል። እኔ ያልተጠቀምኩበት እንጂ ተቀባይነት አለው ብዬ አምናለሁ። ስለዚህ በደንብ አድርጌ አዎ ሰው በሚነቅፈኝ መሰረት ሳይሆን ሰው የሚያደንቀው ለሰው ልጅ የሚጠቅም ለምእመናን ለሁሉም የሚጠቅም መጽሐፍ እጽፋለሁ ብዬ አስባለሁ። አንዳንድ ነገሮች ያስቀመጥኳቸው ነገሮች አሉ። የዜማዎችም አሉ፣ የዜማዎችም አሉ። ግን አሁን ወደዛኛው ማለና እግዚአብሔር ከፈቀደ እንግዲህ እሱን አሳትማለሁ ብዬ ነው የማምነው። አዎ፣ መጽሐፉ ሁሉም የሚጠላ ነገር የለውም። ሁሉም ደስ ይላል። ንባቡ ሊቃውንት የደረሱት ስለሆነ ንባቡ ከነምስጢሩ በጣም ደስ ይላል። ዜማው ደግሞ ቅዱስ ያሬድ የደረሰው ስለሆነ ሁሉም ደስ ይላል። በተመስጦ ነው። ግን ቅዳሴ ማርያም ከሁሉም ደስ ትለናለች። ለምን ነው? በገዳም ቅዳሴ ማርያም በተለይ እኔ ባደኩበት በዋልድባ በደብረ አባይ ቅዳሴ ሳይደገም ይሄዳል ቅዳሴ ማርያም። ስለዚህ ቅዳሴ ማርያም በምንደግምበት ጊዜ ምስጢር ሁላ ደስ ይላል። ስለ እሷ ስለሆነ የእመቤታችን ስም በጣም እንደ ማር እንደ ወተት ስለሚጣፍጥ አንጠግበውም። እናታችን አድርገን የምንኖረው እመቤታችን ናት። አሁን በዓለም ያሉት እናቴ እናቴ ነው የሚሉ፣ እኛ ግን እናትን ትተን ያው የመንፈስ እናታችን ቅድስት ድንግል ማርያም ነው። ስለዚህ በምስጢር ነው እንጂ ዜማ ሁሉም ይጣፍጣል። ያው ለምሳሌ እንግዲህ ያክል ያው ስለተጠየቅኩኝ አንዱ ልበል። ዘበጸዳል ብርሃኑ ሰሰለ ዘበጸዳል ብርሃኑ ሰሰለ። እንግዲህ ለምሳሌ ያክል ይህን ያልኩኝ የእመቤታችን ቅድስት ድንግል ማርያም ቅዳሴ መሰለ የለም። ግን ከገብርኤል ስለተቀመጥን የገብርኤል አንዱ ብል ይሻላል። እግዚአብሔር አብ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል መልአኮ ብርሃናዊ ዘስሙ ገብርኤል ወይቤለኪ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ይጼልለኪ። መጽአ ኀቤኪ ቃል፣ መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ። እንግዲህ መጽሐፉ ቅድም መሀል ላይ ተናግሬዋለሁኝ። ቅዳሴው እንደሚገለግል ሰው ተናግሬያለሁኝ። ለተማሪዎችም፣ ለካህናቱም፣ ለሕዝቡም፣ ለማንኛውም ይጠቅማል ብያለሁ። ምዕመናንም ገዝተው ቢያስቀምጡት ቅርስ ነው። ቅድም ያልተናገርኩት ቅርስ ነው። ቤተክርስቲያን በንጹህ ቦታ ተገዝቶ ቢቀመጥ አንዳንድ ጊዜ ቁጭ ብለው ቢያነቡት ምስጢሩም ያስተምራቸዋል። ምስጢሩም አለው ብዙ ነገር አለ። በተለይ እንደነ አትናቴዎስ የመሳሰሉት ቅዳሴ እንደ ሳይንስ ነው ማለት ነው፣ ምርምር ነው። እያንዳንዱ በደንብ አድርጎ ይናገራል ማለት ነው። እንደ ምስጢር ደግሞ ከፈለጉ ደግሞ እንደነ ቄርሎስ እነ ኤጲፋኒዎስ በደንብ አድርጎ ያብራራል። እንደ ሰለስቱ ምዕት እነ ዮሐንስ ወልደ ነጎድጓድ ሁሉም ጎደሎ የለም። አዎ፣ ስለዚህ ቅዳሴው ይጠቅማል በምስጢር ማለት ነው። ስለዚህ እየገዙ ቢጠቀሙበት በጣም ደስ ይለኛል። መጽሐፉ ያው እንደ ጊዜው አሁን ከኔ ጋር ነው። አሁን ቅድም እንዳልኩ ገበያው አንዱ ወስደዋል፣ ባህር ዳርም ወስደዋል፣ ጎንደርም ወስደዋል። አሁን እኛን አሁን ስናገር እዚያም ሊደርስ ስለሚችል ባህር ዳር አለ፣ ጎንደርም አለ፣ ሽሬም አለ። እዚህም መርካቶም ወስደዋል። ትንሽ ትንሽ እዚህ ቅድስት ማርያም አካባቢ ያሉት መጽሐፍ መሸጫዎችም አሉ። ዋናው ግን ከኔ ነው የሚገኘው። እንግዲህ ያው እየጠራሁ ነው ባለው ባብራራሁት ሁሉ ጥሪ ነው። እንግዲህ ምዕመናን ይህ መጽሐፍ በተለይ የምታውቁኝ ብቻ ሳይሆን የማታውቁኝም ጭምር እንድታውቁኝ ነው እንግዲህ ወንድሞች ይህንን የቀረጹት። ስለዚህ መጥታችሁ የዚህ ጉባኤ ተሳታፊ እንድትሆኑ በእግዚአብሔር ስም አደራ እላለሁ። ይህን መጽሐፍ በመውሰዳችሁ፣ በመገኘታችሁ፣ በመታዘዛችሁ ብዙ በረከት ታገኛላችሁ ብዬ አምናለሁ። እንግዲህ በዚህ በበዓሉ በታሰበው ቀን ተገኝታችሁ ተሳታፊ እንድትሆኑ በእግዚአብሔር ስም።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ